ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። እሾህ ሆኖ ይውጋኝ ቅዱስ ዓላማዬን ቃሌን ክጄ ብገኝ ቃል ኪዳኔን ሸጬም ክህደት ካተረፍኩኝ የታጋይ ጀግና ደም ጎርፍ ሆኖ ይውሰደኝ። አዎ ጎርፍ ሆኖ ይውሰደኝ፣ ከእሳት ባህር ልግባ፣ አቃጥሎ ያንድደኝ ያክስለኝ እንዳመድ ምንጊዜም ማረባ። ደግሞም እንዲህ ይሁን የታጋይ ንጹሕ ደም በብሪት ካስረገጠኝ ወግ ማረጌን ትቼም አንጃነት ካማረኝ እረ የዚያ ትውልድ የዚያ ታጋይ አጥንት እሾህ ሆኖ ይውጋኝ። ድርጅቱን ከድተው ከወጡ ከ11 ዓመታት በኋላ የከዱትን ድርጅት ስም ወያኔ መርቆላቸው ወደ አገር ተመልሰው ራሳቸውን ላዋረዱ አንጃዎች ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ህዳር 20 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ቅድሚያ ዜና በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ፕሮግራማችንን አሰምተን ክፍል አንድ ዝግጅታችን ይጠቃልላል። አሁን ወደ ዜናው። ሰሞኑን በዓለም አቀፍ ደረጃ የተከበረውን ጸረ ሴቶች ጥቃት ቀን ምክንያት በማድረግ መግለጫ የሰጠው የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ በኢትዮጵያ በሴቶች ላይ የሚደርሰው ጥቃት ጨመረ እንጂ አልቀነሰም ብሏል። ሴቶችን መደብደብ፣ በአሲድ ማቃጠል፣ አስገድዶ መድፈር፣ መጥለፍና ኑሯቸውን አበለሻሽቶ ለዘመናዊ ባርነት መሸጥ ሲካሄድ የቆየ ነው ያለው መግለጫ በተለይም ለለውጥ ቆመናል የሚሉት ከመጡ በኋላ ቄሮ በሚል አውሬ ቡድን በሕዝብ ላይ ለቀው በርካታ ሴቶች ተጨፍጭፈዋል፣ ጡታቸው ተቆርጧል፣ ተደፍረዋል፣ አካለ ስንኩልና ልጅ አልባም ተደርገዋል ሲል አውግዟል። ጠቅላይ ሚኒስትር ተብዬው ምንም እንኳ ሴቶችን ፕሬዝደንትና ሚኒስቴር ብሎ ለይስሙላ ቢሾምም የሴቶችን መሰረታዊ መብት ጥበቃ በሚመለከት ምንም የወሰደው እርምጃ አለመኖሩን ኮሚቴው ገልጾ ቆመ የተባለው የጉዲፈቻን ሕፃናት ሽያጭ ውስጥ ውስጡን መቀጠሉንም ጠቅሷል። በብርድ በሽታ ኒሞኒያ በዓመት ከሚሞቱት 800 ሺህ ሕፃናት ከግማሽ በላይ በኢትዮጵያና ናይጄሪያ መሆናቸው ታወቀ። የኢትዮጵያ የጤና ጥበቃ ሁኔታ በወያኔ ተበላሽቶና ዘግጦ እያለ የሕዝብ ቁጥር ቅነሳ ባዩን ሀብታሙን ቢል ጌትስን ወያኔ ይደግፈው ነበርና እሱም የወያኔን ይዞታ በማዳነቅና በመዋሸት ቴዎድሮስ አድሃኖምን የዓለም ጤና ጥበቃ ድርጅት መሪ እንዲሆን አድርጎታል መባሉ ይታወሳል። የመድኃኒት እጥረት፣ የሐሰት መድኃኒቶች ሽያጭ፣ ችሎታ አልባዎች ክሊኒኮች አስኪያጅ ሆነው ታማሚ የሚያልቅበት፣ የሐሰት የግዢ ምስክር ወረቀት የያዙ አስመሳይ ዶክተሮች መብዛታቸው፣ ገዢዎች ግን ታይላንድ እና አሜሪካ ሄደው የሚታከሙበት ሁኔታ መስፈኑን የጠቆሙ ታዛቢዎች የኤድስ መስፋፋት ጨመረ እንጂ አልቀነሰም ሲሉ ድብቅ የተደረገውንም አጋልጠዋል። በቅርቡ የትዊተር ሚዲያ ኃላፊ ጃክ ዶርሲ አዲስ አበባ መጥቶ ከሹሞቹ ጋር መመሳጠሩ አሳሳቢ ሆኗል ሲሉ ታዛቢዎች ጠቁመዋል። በርካታ ኢትዮጵያውያን በትዊተር ተጠቃሚ መሆናቸው ሲታወቅ ትዊተር ከዚህ ቀደም የተቃዋሚዎችን መልእክቶችና ማንነት ለሳውዲ አረቢያ አሳልፎ ሰጠ ተብሎ የተከሰሰ በመሆኑ በአረብ ሀገሮች ዋና መስሪያ ቤቱን በአረብ ኤሚሬትስ ያደረገው ትዊተር ኢትዮጵያውያን ላይም ከሹሞቹ ተባብሮ ስለላ ሊያካሂድ ይችላል የሚል ማስጠንቀቂያ አሰምተዋል። ባለሜንጫው ዘረኛም በትዊተር ዋና ተገልጋይ መሆኑ ምስጢር አይደለም። ይህ በእንዲህ እንዳለ ሹሙ የቻይናውያን ቢሊዮነርና የአሊባባ ተቋምን ኃላፊ ተገናኝቶ ኢትዮጵያን ለቻይና ብዝበዛ በስፋት የሚከፍቱ ስምምነቶች ተፈራርሟል ተብሏል። የቻይና ባለሀብቶች በተለይ ኦሮሚያ በሚለው ፈሰስ እንዲያመጡም ተማጽኗል።
የኦህዴድ ኦዴፓ ምክትል ሊቀመንበርና የአገዛዙ መከላከያ ሚኒስቴር ለማ መገርሳ ለአሜሪካ ድምፅ ሬዲዮ የኦሮምኛ ፕሮግራም ክፍል በሰጠው ቃለ ምልልስ በአዲሱ ሹም የሚገፋውን የመደመር ጽንሰ ሐሳብና እየተካሄደ ያለውን የፓርቲዎች ውህደት እንደሚቃወም ገልጿል። ለማ መገርሳ የኢህአዴግ ምክር ቤት ውህደቱን ባጸደቀ ጊዜ በስብሰባው ላይ እንደነበር ተናግሮ ስለ ሂደቱ ለመተንተን ፈቃደኛ አልሆነም። በፓርቲዎች ውህደት ላይ ያለውን ቅሬታ ለኢህአዴግ ስራ አስፈጻሚ ኮሚቴ ማስታወቁን ገልጾ ውህደት ከተደረገም በችኮላ መሆን የለበትም ብሏል። ለ27 ዓመታት ድሃው አማራ ሳይሆን ሹሙ መሪ ሆኖ የቆየበት ወያኔ በዘበዛቸው ዛሬ አማራ በደለን ጎዳን ብለው መሰማራታቸው ላይ በቃ ወያኔ ለመልስ ምት ቀዳዳ ያገኘ መስሎት በአማራው ላይ ህዝብን ሊያስተባብር የተጠናከረ ጥረት እያደረገ መሆኑ ይታወቃል። ከዳንሻ ወደ ግጨው የጎንደር መሬት ዛሬ በወያኔ ተይዞ ምዕራብ ትግራይ የሚባለው የሚጓዝ የወታደር መኪና በደፈጣ ተመታ በሚልም በጎንደር ላይ ዛቻቸውንና በአማራው ላይ ጸያፍ ውግዘታቸውን ማጠናከራቸው ታውቋል። የወያኔ የሆነውን የትግራይ ኦንላይን ድረገጽ የሚመለከት ማንኛውም ዜጋ ሊያይ እንደሚችለው አማራውን እንደ ህዝብ በለስላሳው አድጊ አህያ ብለው በጥቅሉ ሲሳደቡ፣ ከዚያ ባሻገር ግን ይህን ህዝብ በጸያፉ እየዘለፉ እንዳሉ ማወቅ ይቻላል ተብሏል። በተያያዘም ካደን የሚሉት የኢህአዴጉ ታማኝ ተለጣፊ ደመቀ መኮንን ላይም በትኩረት ውግዘትን እያወረዱበት ነው ሲባል ብአዴን አዴፓ የሚባለው ሲያኩት ተለጣፊነቱና ከሃዲነቱ ዛሬም ያለ መሆኑን ታዛቢዎች አሳስበዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ፣ የደግ ሞጋሽ የክፉ ወቃሽ። ምን አለ እንደ ብዕር ኃይለኛ ጦረኛ፣ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ። ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው፣ ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
ያልታደልን ሆኖ ክስረት በኪነቱ ሰፈር። ዘመነኞች ሶሻሊስታዊ የሆነ አቋምን ሆነ አስተሳሰብን መቃወምና ማውገዝ ተልዕኳቸው ሆኗል። በጊዜው ዋና ከቀይም ቀይ ሶሻሊስቶች ነን ብለው ፋሽስቱን ኮሎኔል ያጀቡና ከኛም በላይ የማኦ ዜዶንግ ተከታይ ላፈር ሲሉ የነበሩ ዛሬ ተገልብጠው አንድም የሃይማኖት ተከታይ ነን ብለው ሲብሉና ሲገዘቱ አዳምጠናቸዋል። የሰው በላው ስርዓት ሆነው ስላገኙትም የኪነት ህብረተሰባዊ ሚና አልዋጥ ብሏቸው የግል ነጻነት ገለመሌ በሚል ለሀገርና ሕዝብ ማድረግ ያለባቸውን አስተዋጽኦ ሆነ መክፈል ያለባቸውን ዕዳ ረስተው ይገኛሉ። ይህን ሁሉ ማንሳት የተገደድነው ለህብረተሰቡና ለሀገር ዋና ችግሮች ተጠሪና ድምጽ መሆንን ሶሻሊስት መሆን ነው በሚለው socialist realism የሚባለውን ተርጉመው በመገኘታቸው ነው። ለነገሩ እንበል በሚል እንጂ እስከዚህም አቋምና ትንተና ሳይደርሱ ገዢያቸው ያው የምናውቀው ሆድ መሆኑን አላጣነውም። ኪነት ለህብረተሰቡና ለሀገር ትግል ዋናው አጋርና መከላከያ መሆን ሲገባው በሀገራችን ግን የኪነት ሰዎች ከሚያስገምት ራስ ወዳድነትና የስርዓት ሎሌነት ማምለጥ አልቻሉም። መለስ ዜናዊ ሞተብን ብለው ደረት የደለቁትና ያነቡትን ያጤኗል። ለብልሹ አቋማቸው ረዳት የሆናቸው የራሱ የህዝባችንም ማገናዘብና መታዘብ አቋም መያዝ ችሎታም መዳከም ነው። ለወያኔ ያደሩት የኪነት ሰዎች ላይ ተገቢውን ማዕቀብ ማድረግ የሚገባው ህዝብ ሲያስተናግዳቸው መቆየቱን መካድ አንችልም። ሟቹ የሱዳኑ ተወዳጅ ዘፋኝ ወርዲ ለምሳሌ በመካከለኛው ምስራቅ ዘፍኖ ገቢውን በይፋ አባል ለሆነበት ለሱዳን ኮሚኒስት ፓርቲ ይለግስ ነበር። ይህ ከነአስቴር አወቀ ቴዲ አፍሮም ይጠበቃል፣ የሚታለምም አይደል። ለወያኔም አብይም ዘፋኞች ግን ብዙ ናቸው። ጥቅማቸውን አይረሱ እነሱም። እነ ፋሲል ደሞዝ አረሱት ብለው ዘፍነው ስየል ተቀብለዋል። ዛሬ እሱም ሆነ ሌሎች ለአዲሱ የወያኔ ኢህአዴግ ሹም ቢሰግዱ ጫማ ቢስሙ አያስገርመንም። ህዝብ ለፈጀውና ሀገር ላጠፋው ወያኔ መሪ ጸጉር ሲነጩና ሲያለቅሱ ታዝበናቸዋል። ህዝብን ይቅርታ ሳይጠይቁ ግን ዛሬ ዋና የኪነት ሰዎች ሆነዋል። በጭፍኑ ዘፈኑ፣ ጽሑፉ ሁሉ አገሬ ህዝቤ ይበል ያለ የለም። ስለ ፍቅር ለምን ተዘፍኖ ለምንስ ተጽፎ ማለታችንም አይደል። ግን ሀገር ለህልውናዋ ስታጣጥር፣ ትውልድ ታሪኩና ባህሉን ሲዘነጋ፣ ባዕዳን በአገር እንደገና ሊጫወቱ ሲያሰፈስፉ የኪነት ሰዎች በሀገር አድን ትግሉ ሚናቸው ከፍተኛ ቦታን ይይዛል። ስለ አንድነት ይዝፈኑ፣ ይጻፉ። ስለ መንገድ አዳሪዎች ሕፃናት ሰቆቃ ይዝፈኑ፣ ይጻፉ። ለሀገር ስለተሰዉትና መከራ ስላዩት እስቲ ይዝፈኑ፣ ይዘክሩ። መለስ አብይዬን እስቲ ይተዉ። ብዙ አይደለም ይህን መጠየቅ። በኪነቱ ሰፈር ኢትዮጵያ አልታደለችም። የወለደቻቸው አብዛኞቹ የሚያሳፍሯትና የሻዕቢያ ባንዲራ ይዘው የሚያቅራሩ ሆነዋል። ምሁር ተብዬዎቿማ እግዚኦ መሐረነ እነዚህን ከምንሰማ ምነዋ በወሰደን እያሰኙን ናቸው። ምድረ ማፈሪያ ፈልቷል። ኪነት ለሀገር አገልግሎት መዋል መቻል አለበት። ቀደም እንዳልነው ይህን በመለጠጥ ዘፈኑ ሁሉ ደርግ እንደሚለው ኢሰፓ ኢሰፓ ይበል ማለታችን አይደለም። ግን ለአብይ ዘፋኞች፣ የሻዕቢያን ባንዲራ እያውለበለቡ ዘፋኞች ስለ ቡራዩ መከራ ስለሚቀምሰው ንጹሕ ሕዝብ፣ ስለ ደንቢዶሎ ሰለባዎች ወዘተ እስቲ ጩኸት ያሰሙ፣ እስቲ ገዳዮቻቸውን ያጋልጡ። የአማራ፣ የኦሮሞ፣ የኢትዮጵያ ከያኒዎች እስቲ ስለ ሀገራችን ስለ ሕዝባችን ይዝፈኑ፣ ይጻፉ። አብይ ወይ ሞት ብለው ከታዛቢዎች ምሁሮች እስቲ ግፍ ስለተፈጸመበት ሕዝብ ሲቆጩ ሲበግኑ እንስማቸው።
አገር ወዳድ የኪነት ሰዎችን ለማግኘት ግን አልታደልንም። ጫማ ሳሚና ቤተ መንግስት ገባን ብለው ጨፋሪዎች አግኝተናል። ለሕዝብ ተቆረቆርን ባሉ ማግስት ኢትዮጵያዊነትን የሚያደባዩና በስልጣን ላሉት ሰጋጆችና የኪነት ሰዎች አፍርተናል። አሌ የሚል እስቲ አፍ አውጥቶ ይሞግተን። የምትሉት የተሳሳተ ነው የሚል እስቲ ስህተቶችን ጠቁሞ ይከራከረን፣ ትከራከረን። በኢትዮጵያ ትላንትም ዛሬም የሆድ ፖለቲካ የተባለውን አቀንቃኞች በርክተው እንዳሉ ለማንም ምስጢር አይደለም። ለሀገር የተዋደቁት ሳይሆን ባንዳና ከሃዲዎች፣ ዛሬ ደግሞ የትላንት የወያኔ ጀሌዎች ሁሉ አንቱ የሚባሉበትን እያየን እየታዘብንና ጉድ እያልን ነው። በአብይ ዙሪያ የሚሾሙት የክብር እንግዳ የሚባሉትና በቤተ መንግስት የሚስተናገዱት እነማን እንደሆኑ ማጤን ይበቃል። በስልጣንና በስልጣን ዙሪያ ያሉት ወንጀለኞች፣ ጠባቦች ለነሱ ዘፋኝ ጸሐፊዎች ናቸው። ለሻዕቢያና ለኢህአዴጎች ሳይሆን ለኢትዮጵያ እስቲ ስለ ሰቆቃዋ ዝፈኑላት። መከራ ስለሚያየው ህዝባችን እስቲ ግጠሙ፣ ዝፈኑ፣ ጻፉ።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያስተገስግ ወገን መጠጠቂያ የፋሽስቶች ምሽግ። ስንት አይነት ሆድ አለ? ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቅሪላ ክህደት የለጠጠው አይጠሬ ሽንፍላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶ እስከ አናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታይ ያለው ወገን ሲፈናቀል ህዝብ አገሩ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለበሆድ የሚያሉ መያጥ ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ። አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወጊያን የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ። ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርሶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥቅጠቃ ግልጋሎት በኋላ መቋጠር ያልቻሉ አፋቸው የላላ ከሆዳሞች ሆዳም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ! በወገን እምባ ዋኝ ደምረቋ አዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር። ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት! ስንት አይነት ሆድ አለ! ስንት አይነት ቅሪላ ወገኑን ጠቅጥቆ በደስታ።
ብቻ አደራ ሆዴን ለጠገቡ ለማይጠግቡ ቀዳዳ እንስሮች። ለምኔም ምንም ሳልመርጥ ምኑንም ስትሰጡኝ ሁሉን ተቀብዬ እያግበሰበስኩኝ ለቀሪው አካሌ ኑሮ ነው እያልኩኝ እንዲኖርላችሁ ብቻ ሆዴን ተውኝ እንጂ ለሌላውስ አላስብም ቀሙኝ። ሌሎቹ አካላቴን እገብራለሁኝ። ለመኖሬ ዋጋ አላስብም ክፉ ደግሞም አልዋጋ። ግን በወዲያ አትምጡ አሁንም አደራ። እንዲህ አሉን ብሎ መጥፎም ማያወራ እንዲህ ሆነ ብሎ ክፉ የማይሰራ ሁሉም የሚስማማው ማጎሪያ ጎተራ የእግዜር እንስሳ ነው ማኖሪያ ለእንጀራ። የማውቀው ቢሆንም ከልፋጭ በስተቀር እንደሚቆርጥበት ምኔም ምኑም ሳይቀር ምኑንም ውሰዱት ምኑም ነው ብላችሁ ምኔንም አተውት። እንደዚህ የሰሩት ይህን የተሰሩት እገሌና እገሌ ብሎ የሚመሰክር ነውና በማየት ዓይኔን አፍስሳችሁ በበጋ አስገቡለት አይቼ እንዳላየው ሆኜ እየኖርኩበት ዓይናለው በመባል እንዳታልልበት። ምላሴንም ቢሆን ቁረጡና ጣሉት። ጣፋጭ መራር ብለው ጣዕም የሚለዩት እኒያ ነገረኞች ነርቦች የሚባሉት ሌላ የትም ሳይሆን እሱ ላይ ነው ያሉት። የአፍንጫዬንም በር በብርቱ ጠርቅሙት። በቁም ሰውነቴን ገድላችሁ በመቅበር በመኖር ሳጥን ውስጥ በድኑ አካላቴን አስቀምጣችሁት በመኖሬ ገመድ እንደ ተሳሰረ ስታበሰብሱት የመሞቴን እውነት ከቅርናቴ ለቅሶ እንዳልረዳበት አንደበቴን ዝጉት እጅግ ከብችማችሁ የለምን ጥያቄን የእንደዚህ ምርጫዬን ነገር አውጠንጥኜ እንዳልልባችሁ። እንዲያው በአጠቃላይ የህሊናዬን አስኳል የራስ ቅሌን ይዘት አውጡ ጣሉትና ሆድቃ አስገቡለት። ግን አደራችሁን ሐሞት እና ልብ እንዳታክሉበት። የሰውነት ገብሬን ገላችሁ ስትቀብሩት የኔነት ጥያቄን በመራር እኔነት ሰው መሆን ዳርቶኝ እንዳላቀርብበት። ለሆዴ በሆዴ እያሰብኩበት ለዛሬ ጠግቤ ለነገ የሚበቃ እያጎርኩበት መኖር እችል ዘንዳ የሚበላን ሁሉ እየበላሁት ሌላ ምንም ምንም ሳታክሉበት ጠቅላላ አካሌን ሆድቃ አድርጉት። ይህን ያን አይልም ምርጫ አያውቅም እሱ ጠግቦ የሚያድር ነው ባሰስ በገሰሱ። ብቻ ሆዴን አይራበው ስጡት እንዳትሳሱ። ሆዴ አምላኩ ሆድ ነው አያመልክም ሌላ ነው መሙላት እምነቴ የስጋዬን ተብላ። እናንት ሰውነቴን እኔ እንጀራ ልብላ። ያሻችሁን አርጉኝ ጠግቤ ከበላሁ የቀረው ይቅርብኝ በሆዴ እኖራለሁ። ከሰው መሆን ቅመም ምስጢረ አተታ ሰውን የምትለየው ከእንስሳት ተርታ በውስጤም አትኖር አንዲትም ጠብታ ለሆዴ በሆዴ አስቤ እኖራለሁ በአእምሮዬ ፋንታ። የእምባ ቋጠሮ። ያኔ ነው መልካ የከዳው አባት አደር ውሉን ሰብሮ ተሰቅሎ እያየ እንዳላየው ሲሄድ እንባውን ቋጥሮ። አዎ ያደቦል አንበሳ ጃዊሳ ይትባህሉን አምኖ ሲጣራ እንዲህ እያለ ሲያቅራራ ውስጥ አንጀቴ ነዶ ቢሸተው ጉበቴ ስጋ በላህ ብሎ አማኝ ጎረቤቴ ይችንስ ጎጆዬን አቃጥላታለሁ ስጨስ እየጨሰች ያለኝ ይመስላለሁ። አሞኝ ውሎ አሞኝ ሊያድር ነው ወይ? ይሄ ሰርቶ መብላት ጤና ላይ ሆን ነው ወይ? ኧረ ጎራው ኧረ ደኑ 5 ዓመት ሙሉ ሳር የበላው በሬ ቀንበሩ ቀረበ ሊጠመድ ነው ዛሬ እያለ ብቻውን ተረተር አናግቶ እጁን እንዳይዙት ለራሱ ሰስቶ እንደዚህ በማለት በጎራው አግስቶ የዚያ ልጅ የዚያ ቡችላ አባቱ ነብር ልጁ ግስላ ዱብ ዱብ እንደ በረዶ በልጅነቱ በረሃ ለምዶ እያለ ፎክሮ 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 የመጨረሻዋን አንድ ቦምብ ወርውሮ ሲወድቅ ከእጃቸው የእድሜ ክሩ ታስሮ ያን ጉብል አንበሳ ያን የወንዶች ወንድ አርብ ገበያ ላይ ሰቅለው በገመድ ሲያሳዩ ሲውሉ ለአብሮ አደግ ጓደኛ ለወዳጅ ዘመድ። ያኔ ነው፣ አዎ ያኔ ነው ወንድሙን ሲገሉት ወንድሙ ካልከፋው አምጡለት ሱሪውን ደሙ እንዲከረፋው የሚለው ይትበሃል ከጀማ ከመልካው በተቋጠረ እምባ የተሸረሸረው ጓድ ዘመድ አዝማድ ቃል ኪዳን የበላው ትውልድ ጭንጫ ሆኖ ይትበሃሉን ያጣው። አዎ ያኔ ነው፣ ያኔ ነው።
ሰርቀው ለወያኔ ኦህዴድ ተነጥፈው እጅ ነስተው ተዋርደው የተመለሱት አንጃ ግራንጃዎች ለሀገር አንድነት ሲዋደቁ የተሰዉትን ሰማዕታቶቻችንን አዋርደዋልና ዜጎች ሁሉ እርኩስ ስራቸውን ይረዱ ዘንድ ይገባልና ማጋለጣችንን እንቀጥላለን። እነርሱም እንደ ወያኔ ረክሰዋልና ይቅርታ ይጠይቁ። የወጋ ቢረሳ የተወጋ ይቻለዋልን? መርሳትን ነው መርሳት ተብሎ የል። አድማጮቻችን፣ በወያኔው የስለላ ሹም ጌታቸው አሰፋ የበላይ ተቆጣጣሪነት ከ11 ዓመታት በፊት የተቀፈቀፈው አንጃ ወደ ሀገር ከገባ በኋላ ከጥላው በስተቀር ማንንም ማሰባሰብ አልተቻለውም። ይህን የክህደት ተልእኮውን ለማሟላት በሕይወት ዘመኑ ለአንድ ቀን እንኳ አባል ያልነበረ ዶክተር ተብዬ በአመራር አባልነት ይዞ ገብቶ ነበር። አሊ ሁሴን እንዲህ ይገልጸዋል።
የኪራይ ዶክተሮች። ምን አይነት ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። ኤዲያ የሰው ስም አልብሶ ውሻ ብሎ አሻጋሪ። ምን አይነት ጊዜ ነው ጊዜ አሳፋሪ። ከ10 ዓመት በፊት የነከሰኝ ውሻ ንስሐ ሳይገባ ለጣለው ጠባሳ ለክህደቱ መርሻ ሁለት ምርኩዝ ይዞ ዶክተር ተከራይቶ ገብቷል መናገሻ። ያኔ እኩለ ሌሊት ያመለጠኝ ጠፍቶ ገባ ዋለ ሸገር ፈጣሪውን ክዶ አዲስ ጌታ አግኝቶ። ሆኖም ቦቢ ቁስል ስላለበት ከመቀመጫው ላይ አይስም አያስነጥስ እንደ ልቡም አይጮህ እንዳሻው አይቧርቅ ወጥቶ በአደባባይ። እኮ መቼም መቼም በበላበት አይደል ውሻ ውሎ አዳሪ፣ ጭራውን ቆልፎ አንገት ደፍቶ ነዋሪ፣ የድመትን ያህል ስለሌለው ድፍረት በሾከና ሊያድር ታስሮ በሰንሰለት ከነማናንሼ በተባለው ጉዞ በዶክተሩ ታዝሎ ሁለት ምርኩስ ይዞ ይሉንታ የማያውቀው ሀፍረት አልባ ውሻ ሙሉ ጌታ አግኝቶ ተደመርኩኝ አለ ገባ መናገሻ። ምን አይነት ድምር ነው ግራ የተጋባ፣ ፍየልን ከነብር አይጥን ከድመት ደስኩሮ የሚያጋባ። የሜንጫው ባላባት የቆንጭራው ጌቶች፣ የገጀራው አዛዥ አንጃና በታኞች፣ አመፅ አምካኝና የክራይ ዶክተሮች፣ ዘመን አጨላሚ ዘረኛ አውሬዎች በተራ በተራ ከሚቀመጡባት ቦሌ አየር ማረፊያ ከምታብረው ወንበር የዛሬ 10 ዓመት የነከሰኝ ውሻ አየው በሙሉ አይኔ ተደመርኩኝ ብሎ ቁጭ ብሎ ሲናገር ምን አይነት ዘመን ነው ዘመነ ብሳና የሚከራይ ዶክተር ልክ እንደ መኪና። የሰው ስም አልብሶ ውሻ አዝሎ አሻጋሪ። ምን አይነት ጊዜ ነው የጊዜ አሳፋሪ። የኪራይ ዶክተሮች።
ለአድርባዮቹ።
አሁን በቅርቡ ድሮ እኔ ጠይቀው የነበረው የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን።
የመጥምቁ አንገት ሲቀላ ሳሎሜ እሱ፣ ኢየሱስ ሲጋለጥ ሲያዝ ይሁዳ እሱ፣ ፀሐይ ስትጠፋ ጨለማው እሱ፣ ገዳይ ሲያጓራ ፎካሪው እሱ፣ ሬሳ ዙሪያ ዘፈኑ ሲቀልጥ ክራር መቺ እሱ፣ የጠቋሚ ጣት ባለቤት እሱ፣ ዘመንም አልፎ አዲስ ሲመጣ ትናንትን ክዶ ለዛሬ አዳሪ ሁልጊዜም እሱ፣ ወኔ ከዳው እሪ ባለበት ያው ጫሂ እሱ፣ ነፍጥ ባየበት የሚጎነበሰው ክህደት ሲደራ አለሁ የሚለው ጀግና ሲፈለግ እልም የሚለው ሁልጊዜም እሱ፣ ባንዳ ሲጠራ ቡከን ሲፈለግ አለሁ የሚለው
ትክክለኛ ስሜ መርሻ ዮሴፍ ይባላል።
ሰው ባልዋለበት በሚከረፋው በግሞች አምባ ቤቱን የሰራው ሁልጊዜም እሱ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አፍም አስቸጋሪ ጭራሽ አመፀኛ ጌታውን ረስቶ ላበላው ቤተኛ፣ አፍማ አዋራጅ አልፎም ሰውን አጥፊ የተሸጠ ጌታን ድንገት አናጋሪ። ቅዠት።
እንትኖቹ እንዲያገግሙ ሁላችንም ተረባርበን የፖለቲካ ተቃዋሚዎች ወይም ተወዳዳሪ የምንባል ሁሉ እያገዝን አሁን የተጀመረውን የለውጥ ጎዳና አብረን መስራት አለብን።
ቅዠት። በጨለመ ዋሻ ገብቼ በዝንጀሮ ሽንት በከረፋ ጥቅጥቅ ካለ ጫካ ገብቼ በፋኖ ደም በቀላ ከሰማይ ፀሐይ ተጋርጄ ድንገት ብርሃን ታየኝ ወገግ ብሎ ተገለጠልኝ የከረመው ምስጢር ሆኖ ዓይኔን ጨፍኜ ሁሉ ታየኝ አጓጉል ህልሜ እውነት መሰለኝ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
በኮሽታ ባነን ለኩታራ ሰገድን።
ድንቅም ትግል።
እግዜር አፈረብን። በመከራ ሐሩር በስቃይ ዶፍ ሕይወት መቃብሩ ሞቆን ኖሮ ብለን ችለን በሐዘን ሮሮ ሰርገኛን አጅበን ቀብርን በእልልታ ጧት ማታ አድምቀን በእንባ ፈገግታና በምጸት ግልፍጫ ሰቀቅ ደስታን ተክተን የመቃብር ኑሮን ፀሐይ ዓለም ብለን የባሰን አታምጣ ከምላስ ለጥፈን በኮሽታ ባነን ለኩታራ ሰገድን። ስንቆረጥ ስቀን ሲጭኑንም ችለን በለሆሳስ ብቻ እየተነጋገርን ራስ ቀናን ትተን ሁሌም ራስ ደፍተን መቃወምን ትተን ተቃውሞን ተቃውመን እምቢኝን ረስተን ለምቢኝ እምቢ ብለን ሁሌም ማጨብጭበን ይሁን እሺ ብለን ጎሽ እሰየው ብለን በውስጥ አረን በግነን ለከሃዲ መንጋ ሀገር አስረክበን የማይቻለውን በዝምታ ችለን ፍጹም ትዕግስተኛ ኢዮብን አፍንቀን በቁማችን ሞተን የባሰን አታምጣ ከምላስ ለጥፈን ይህም ጥፋት ሆኖ መዓት ጨመረብን አምላክ ተቆጥቶ ስለፈጠረንም በአፍረት ተውጦ።
ትክክለኛ ስሜ መርሻ ዮሴፍ ይባላል። የዴሞክራሲ ጥያቄ፣ የሀገር አንድነት ጥያቄ፣ የፍትህ ጥያቄ፣ የእኩልነት ጥያቄ በጠቅላይ ሚኒስትሩ አፍ ጭምር ሲነገር ሰማን። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠንበጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክስት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ ከአድንጋሻ መመከት በቡካታ ለጉራጉሮ እንዲሉ ቡከን ለቡከን ነው ቀሉ። እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጠል አፉም እንደ ሸነቆሩት በርሜል ካፈሰሰ ሚስጥር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠመጠነ አላት ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ልሳ ይኖረዋል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ። አይወግኑትን ወገን ካሻማ ከጠላት ከወገነማ አረም ያበቀለ ጢሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንደ ግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሳ ይኖረዋል ድሮስ ባንዳ አይደል እንዲያማ።
ያ የኮሶ ትል ከሆዴ ውስጥ ተቀምጦ ሲገዘግዘኝ ጨብጦ ሲያስጨንቀኝ ቆራርጦ ትናንሽ ትሎችን እየፈጠረ የአካሌ ዋልታ ማገሩን ሊጥል ሊያፈራርስ ሊቆራርጥ ስራ ስሩን ከላይ ታች ሲሯራጥ ሲመላለስ ጉልበቴን በልቶ እንዳልላወስ ሰርስሮኝ ተደብቆ እኔነቴን ሰርቆ እየተገላበጠ ሊያጣባኝ ሀፍረት አልብሶ ሊያሳጣኝ ይበዛብኝ ቆረጥኩ ከውስጤ ላጸዳው ወሰንኩ። እንዲያም ሆነና መራራዬን ተግቼ ከአይነ ምድሬ ተቀላቅሎ አምቼ እንድገላገለው ከነሰንኮፉ ተነቅሎ ይብቃ ኧረ ይብቃ ብዬም እንድሽረው ከጊዜው ጋር ስጣደፍ ዋ ደስ አለኝ ሽሩክሉክ ብሎ ሲወጣ አየሁት ከነግማቱ ሲዘረገፍ። እናም ለተጎሳቆለው ለአካሌ መካሻ ድጋሚ እንዳያመኝ ለኮሶው ትል መርሻ መልሶ እንዳይጎዳኝ ቀን ሰዓት ጠብቆ በስፋት አበቀልኩ አምክኒት የኮሶ ዛፍ ወገብትና እንቆቆ። ምንኛ ቀለለኝ ተገላገልኩት ደስ አለኝ ያ የኮሶው
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ።
ስሜ መርሻ ዮሴፍ ይባላል። ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ፍሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ።
ለመጀመሪያ ጊዜ ጠቅላይ ሚኒስትሬ ብዬ የምጠራው ሰው አገኘሁ አልኩ።
አለ አንዳንድ ሾካካ ከሃዲ ይሁዳ በብልጭልጭ ነገር ወዳጅ የሚከዳ። ሾካካ ከሃዲ ሾካካ ወሬኛ ከምድር ገጽ ይጥፋልን እሾህ ነው መርዘኛ፣ ከምድር ገጽ ይጥፋልን እሾህ ነው መርዘኛ። ሰው መሳይ ሾካኮች እንደምን አላችሁ?
መቼም አትጠፉ አንዴ ስር ሰዳችሁ ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ።
ኧረ መርዙን ኧረ ጎራው እናቴ ስመች ወልዳኝ አባቴ ስመኝ ፈጥሮኝ ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ ጠላቴ ተሙቶ እኔ ልሙት ማታ የሺህ ዓመት ያክል ነው የአንድ ቀን ደስታ፣ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ነረዳኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞክተር እማዬ ደመላሽ እማዬ እናት አልቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው ኧረ ጎራው ኧረ ጎራው ኧረ መርዙ አጓጉረውና ንርጥቡን ተደረቅ እዛው ጢሶ ጢሶ እዛው ነዶ ይለቅ፣ እዛው ነዶ ይለቅ።
እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው እስኪዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ በታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ። አይያዝም ያለን የእባብ ለማዳ በሰዎች ኪስ ከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱራ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርህ ሲያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ በአንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ። ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
ድንዛዜ በወሬ ያለ ጥቅም ያለ ፍሬ ድንዛዜ በጭፈራ ያለ ዓላማ ያለ ስራ ድንዛዜ በከተማ ሰው የሰው ብቻ የሰማ ድንዛዜ አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት?
ፋይዳ ቢስ ሩጫ ከዘለዳው። የፊደል ዘር እሸት ራስህ ፈልፍለህ ፈልፋይ ጥሬ ቃሚ ሆነህ ከተገኘህ አሹቀህ ቃም ለራስ ቀኑን ቢገፋልህ ገሽላጭና ጨባጭ ቆረቆንዳ ዟሪ ብዙ ረዳታለህ። ሐቅ ምን ያደርጋል? እውነት ምን ያደርጋል? ሕዝብ እንዲያብርልህ ዲስኩሩ ይበቃል። በዘር ሐረግ ስሌት አንደኛው ሲያጠቃ ሌላኛው በጩኸት ጉሮሮውን ያንቃ፣ በፀሐይ ይንቃቃ። ኃላፊ ባይኖርም ተው የሚል ግፍ ይብቃ። በመንገድ ቋሚ ላጭ ተጓዥ አይጠቃ። ብቻ መንደርደሩ የሚፈይድ ቢሆን ዲክታተሮች ሁሉ ሲሮጡ ታይተዋል በኖሩበት ዘመን። አንድ ላይ ካልሆነ መቋቋም ድክመትን፣ ተግባብቶ ካልሆነ መጠቀም ብልሃትን፣ አንዱ ጮሌ ሆኖ ሌላውን ላቂል ቢል ለጊዜው ካልሆነ አይሆንም ባለድል። የየግል ፍርጠጣ ወንዝ አያሻግርም የፈለገውን ያህል ሰው ቢብከነከንም። በተለይ ለክዳት አሻፈረኝ ብሎ ስሙን ጠብቆ እንጂ ፊትም ነበር እኮ የሚለማመጡት እንዲያምን በውጭ ኃይል እንዲያምን በፈረንጅ። ባንዳና አርበኛ የሚል ስም የወጣው የዚህ አይነቱ ግብር ሲፈጸም ቢታይ ነው። አርበኛ መለኪያው ክብሩ ነው ኩራቱ፣ ባረገው ተጋድሎ ትውልድ ነጻነቱ። ለኖረበት ዘመን ብቻ የሚጨነቅ፣ ለግል ጥቅም ብሎ ወገኑን የሚያርቅ፣ ለጠላቱ አድሮ ራሱን የሚያስንቅ፣ በሐሰት የሚንድ የወሬ ተራራ፣ ላላመረተው ምርት የሚያበጅ ጎተራ፣ መላሱ ከክንዱ ቀድሞ የሚፈራ እንደምን ይሆናል የአርበኛ ከዘራ? ስሙ ተለይቶ ሲገለጥ ጠባዩ ባንዳ ነው የሚባል የሚሄድ ነውና ተጭኖ ጠላትን ደርቦ በላዩ። ባንዳ ጀግና መስሎ ደዝ ደዝ ቢያበዛ፣ ጉሮ ወሸባዬ ቢያዘፍን ቢደግስ፣ ቀለስ ሲያፈተልክ ጥይት ሲጮህ ገና ቀድሞ ነው በራሱ ሐሞቱ የሚፈስ። ወኔና እውነታ ያንጃ ሆኖ አያውቅም ምን እምባውን ቢያፈስ። የእራሱን አካል አይቼው አላውቅም ብሎ የሚምል ነው በስመ ክርስቶስ። ኑሮው ሆኖ ውሸት ሸፍት ሆኖ ምላሱ ውስጡን አያውቀውም እሱን እሱ ራሱ። ኧረ ኑርላቸው እንደ ተሳሉልህ ሐቅን ቀብሮ መኖር ይቻል ከመሰለህ። ካልታየህ ገሃዱ ተደብቆ ከርሞ ኖሮ በየጎሬው እንዳይጥ ጉብዝና የስጥ ብቅል በልቶ በስካር ማበዱ፣ የምትኖረው ለሆድ የምትሰራው በሆድ ከሆነ አንተነትህ ምን አለብህና ታፍራለህ በሆድህ። እባብ እንቁላል እርግብ ለማስፈልፈል አጉል የቀበጡ እባብ እባብ እንጂ ሌላ እንዴት ይሆናል? እርማቸውን ያውጡ። መለሰ ዜናዊ የቅኔን ማህሌት ድፍን አርጎ ዘግቶ ደብርና ገዳማት ሃይማኖትን ወርሶ በሱ ራሱ ዘዬ በወዘ በሬታ ዘረፈ ጨርሶ። ቅኔ ምን ሊፈይድ አዳማጩ ሁሉ አቅሎ ካየው ምንም አያስፈልግ ምስጢር ማመሳጠር በስም ከበባው። ሐሰትን በማግነን በቅብብሎሹ ማየት ተጠይፈው ብዙ ሐቆች ሸሹ። ሁሉም ድብቅ ሆኖ መፍቻ ያጣ ቃል ወርቅ የሌለው ቅኔ በስም የሚኳል ቢለወጥ ባህሉ የቅኔ ቃልነት በልባብ ስድ ዋለ ገብቶ ከማህሌት። ድሃው ተሰቃየ ይህ የሆነ ትርፉ አመድ አፋሽ አረገው መልከ ጥፉን ፍጡር በስም መደገፉ። ድል ለኢትዮጵያ ሕዝብ!
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው።